Depress ስታደርግ voltage signal ነው እየላክ ያለው። በፊት ነዳጅ ነበረ የምትረግጠው፣ አሁን ግን ቮልቴጅ ነው እየረገጥክ ያለው። ከኤሌክትሪክ መኪኖች ጋር ተያይዞ ያለው management computer management ነው አሁን እየተጠቀምክ ያለው። አንተ operate የምታደርገው ነገር ልክ ላፕቶፕን ከፍተህ በምትጠቀመው ልክ አንድን ነገር ፕረስ ስታደርግ እዛው ጋር output ኡን ያሳይሃል። ይሄ ነው particularly ልክ PC ን የመጠቀም ያክል ነው። More of ያንተ ስራ ቀንሶ አሁን manual መኪና ማሽከርከር ብዙ assignment አንተ ጋር ነው ያለው። ፍሬቻ ማብራቱ ያንተ ስራ ሊሆን ይችላል። አሁን ዝናብ መጥረጊያ፣ አሁን ዝናብ rain ቢያደርግ rain sensor ኦች አሉ። አንተ ዝናብ መጥረጊያ ማስጠጋት ማዘዝ አይጠበቅብህም። Already ምን እየሆነ ነው ማለት ነው? Already encode እየወሰደ ያለው እርስ በርሱ እየተናበበ ነው። More አንተ ስራ የማትሰራበት ሁኔታ፣ ብዙ assignment የማትወስድበት ሁኔታ ነው ያለው ባትሪውን properly ለመጠቀም። ልክ አሁን በነዳጅ መኪና ሁለት አንድ አይነት መኪኖች አዘጋጅተህ ለሁለቱም ነዳጅ ሙሉ ሙሉ አድርገህ ለተለያዩ driver ኦች ብትሰጣቸው ሁለቱም driver ኦች ነዳጁን በተለያየ ሰዓት ይጨርሱታል። አንደኛው ቀድሞ ይጨርሰዋል፣ አንደኛው ያዘገየዋል። የ driving culture ባትሪ ላይም አለ። ስለዚህ የ depressing አጠቃቀም accelerate የምታደርግበት መንገድ ብዙ ጊዜ የኤሌክትሪክ መኪና ላይ ከነዳጅ በተገላቢጦሽ ነው የምታየው። ይሄንንም የምነግርህ battery life ኡን እንዴት አስረዝመን መኪናችንን በደንብ ልንጠቀም እንችላለን የሚለውን concept ነው።
መርካቶ። መርካቶ ቲዩብ።
ሞገስ እባላለሁኝ። የ automotive engineer ነኝ። ከመኪና ሽያጭ ጋር ያሉ ስራዎችን ነው የምሰራው። አጠቃላይ ሀሌል የረጅም ጊዜ መኪኖች በማስመጣት የሚታወቅ ድርጅት ነው። ሀሌል የመኪና አስመጪ በመባል ይታወቃል። ይሄ የምትመለከቱት ድርጅት በየተለያዩ product ኦች ላይ ምናልባት ልብ ካላችሁ አላቅም ሀሌል የሚል ጽሁፍ አለ። እሱ ድርጅት ማለት ይሄ ነው። በፊት በነዳጅ የሚያገለግሉ መኪኖችን ስናስመጣ ቆይተን ነበረ። አውቶሞቢል sedan category የሆኑ፣ ከዛ በመቀጠል ከፍ ብሎ SUV የሆኑ pickup ኦችንም በ single cabin ወይም extra cabin በመባል የሚታወቁትን በባለ ሁለት ጋቢና double cabin ኦቹንም ከቀረጥ ነጻም በቀጥታ ሽያጭም እያመጣን ለገበያ ስናቀርብ ቆይተናል። አሁን ላይ ግን ከአንድ አመት ከ8 ወር፣ almost ከ2 አመት ወዲህ የኤሌክትሪክ መኪኖች ላይ focus አድርገን በተለያየ የኪሎ ሜትር range አነስተኞቹንም መካከለኞቹን ትላልቆቹንም እያመጣን ለገበያ እያቀረብን እንገኛለን። ለመግዛትም ለመገልገልም የትራንስፖርት አገልግሎትም ለማግኘት የቱ ነው የሚሻለኝ የሚለው serious የሆነ ጥያቄ ሆኖ ቆይቷል። አሁን ባለው የግብይት ሂደት በዋናነት እንዲታወቅ የሚፈለገው ሁኔታዎችን manage ከማድረግ አንጻር እንድናየው ነው። ለምሳሌ አልፎ አልፎ በብዛትና እንደ ልብ ባይሆንም የነዳጅ መኪኖች አሉ። ኤሌክትሪክ መኪናዎች ከመፈቀዱ ጋርም ተያይዞ እንደ ልብ አሉ። አሁን ከሁለቱ አንደኛው ትክክለኛ ምርጫ ነው ማለት አይደለም። ለምሳሌ የኤሌክትሪክ መኪና መግዛት ብቸኛና ትክክለኛ ምርጫ ነው ማለት አይደለም። ወይም የ gas powered መግዛት ትክክለኛ ምርጫ ነው ማለት አይደለም። ከሁለቱ ሁለቱ ላይ ካለው ውስጥ scenario በተሻለ manage የሚደረገው የትኛው ነው ነው። ምክንያቱም ሁለቱም ጋር ያልተናነሰ አስቸጋሪ ሁኔታዎች ልናገኝ እንችላለን። እናወዳድራቸውና በተሻለ manage ማድረግ ከአቅም አንጻር፣ ከምቾት አንጻር፣ ከጥራት አንጻር፣ ከውበት አንጻር አይተን የቱ ይሻለናል የሚለውን መወሰን ነው። Scenario ነው manage የምናደርገው እንጂ ይሄ ነው exact ትክክለኛው ይሄ ነው ብለን ማስቀመጥ ያስቸግረናል። ምክንያቱም አሁን ሁለቱን እናወዳድር። ለምሳሌ በነዳጅ መኪና ያለው ውስንነት እንመልከት። አንደኛ እንግዲህ ከቅርብ ጊዜ ወዲህ ካለው restriction ከክልከላው ጋር ተያይዞ እንደ ልብ የነዳጅ መኪኖችን ለማስገባት አስቸጋሪ ከመሆኑ ጋር ተያይዞ ዋጋቸው ከፍ ያለበት ሁኔታ አለ። እጥረቱ ያመጣው የዋጋ ንረት አለ። ይህንን ዋጋ afford ማድረግ አለመቻል አንድ ራሱን የቻለ challenge ነው። ምክንያቱም በአነስተኛ ደረጃ ላይ ያሉት መኪኖች ለምሳሌ CC ያቸው 1200 ባለ አምስት ወንበር እንደነ ሱዙኪ ዲዛይር፣ እንደነ ሱዙኪ ስዊፍት ያሉ መኪኖች ዋጋቸው ከፍ ብሏል። 3 ሚሊዮን 100 ሺህ፣ 3 ሚሊዮን 200 ሺህ በሚል range ውስጥ ነው ያሉት። አቅሙ ለሌለው ሰው የነዚህ መኪኖች ዋጋ ከፍ ያለ ነው። አሁን አንድ ብሎ ስራ ሰርቶ ራሱን ለመቀየር ለሚንቀሳቀስ አንድ ታዳጊ ወጣት ይሄ ዋጋ ከፍ የሚልበት ሁኔታ ይኖራል።
ስለዚህ አንድ አስቸጋሪ ሁኔታ በዚህ በኩል face አደረገ ማለት ነው። የነዳጅ እንደ ልብ አለመኖር፣ ረጃጅም ሰልፎችን ጠብቆ መስተናገድ፣ ራሱ የነዳጅ ዋጋ ከፍ ማለት፣ የመግዣው ዋጋ ላይ ሲደመር የነዳጅ ዋጋው በጣም ጠቅላላ ዋጋውን aggregate value ን ከፍ ማድረጉ challenge ኡን ያበዛዋል ማለት ነው። ወደ ኤሌክትሪክ መኪኖች ደግሞ ስንመጣ ለምሳሌ ከቻርጅ ጋር ተያይዞ ያለ እንደ ልብ በመንግስት facility fast charger ኦች አለመኖር ራሱን የቻለ አንድ challenge ነው። ነገር ግን ሁለቱን ነው የምናወዳድረው። በዋጋ ነገሩን አለመቻሌ ወይስ ይህንን በ fast charge ያለውን issue ቤቴ charge በማድረግ manage ማድረግ። ስለዚህ እያወዳደረ የትኛው ይሻለኛል ወደሚለው ከአቅሙ አንጻርና እሱ ካለበት ሁኔታ የትኛው ለእኔ ተገቢ ነው የሚለውን አወዳድሮ የሚወስንበት ሁኔታ እንጂ ያለው the best and the accurate የሚባል decision የለም። The better decision፣ የሚሻል ውሳኔ ብለን ልናስቀምጠው እንችላለን። ስለዚህ የኤሌክትሪክ መኪኖቹ ላይ ስትመጣ በአነስተኛ ዋጋ ለምሳሌ እንደነ ቻንጋን ቤንቤንግ ባለ 310 ኪሎ ሜትር መጓዝ የሚችሉ መኪኖች 1 ሚሊዮን 700፣ 1 ሚሊዮን 750፣ 1.8 ድረስ ሊያገኝ የሚችል ከሆነ በመኖሪያ ቤቱ ቻርጅ ማድረግ የሚችልበት ሁኔታ ስላለ፣ አሁን እዚህ ጋርም ደንበኛ ጥያቄ አለው። ለምሳሌ መኖሪያ ቤት መብራት ይጠፋል ሊል ይችላል። ምን ያህል ጊዜ ይጠፋል ከነዳጅ አንጻር፣ ከመጥፋቱም አንጻር፣ ከዋጋውም አንጻር። ስለዚህ ያወዳድራል ማለት ነው። ከአቅሙ አንጻር ወደሚሻለው መፍትሄ ለመሄድ ነው። በመለመድ፣ acceptance በማግኘት፣ በመዋሃድ ነዳጁ ሊሻል ይችላል። ነገር ግን ከዋጋ አንጻር ደግሞ ስናየው afford ማድረግ ካልቻልን፣ ሄደን መግዛት መገበያየትና እኛ የዕለት ኑሯችንን የማንገፋ ከሆነ ገደበን ማለት ነው። So ሌላኛውን አማራጭ ስንጠቀም የተጠቀምነው አማራጭ ደግሞ የሚፈልገውን management ማወቅ ያስፈልጋል። ለምሳሌ ከቻርጅ ጋር ተያይዞ ረጅም ሰዓት ነው ቻርጅ የሚደረገው የሚል ብዥታ አለ። ረጅም ሰዓት ሁልጊዜ ነው ወይስ አልፎ አልፎ ነው? ለምሳሌ 80% ነው አንድ የኤሌክትሪክ መኪና ቻርጅ ተጠቃሚ ቻርጅ እንዲያደርግ የሚመከረው። 80 አድርጎ 40 ተጠቅሞ 40 አስተርፎ ቢገባ 40ዋን ነው የሚያደርጋት እንጂ ሁልጊዜ ከዜሮ እየጀመረ ረጅም ሰዓት consume ያደርጋል ማለት አይደለም። ስለዚህ የቻርጁን ጉዳይ በዚህ ሁኔታ manage አደረገው። አንዳንድ ወጣቶች ለምሳሌ ኮንዶሚኒየም ላይ ያለ ሰው እንዴት ሊያደርግ፣ የግል ቆጣሪ ያለው ማንኛውም ሰው የግል ቆጣሪ በተለይ በጋራ የሚሰጠውንም በጋራ ተነጋግሮ መወሰን ይቻላል። በግል ቆጣሪ ያላቸውም በግል ቆጣሪያቸው ተጠቅመው ቻርጀሮቻቸውን በመጠቀም የኤሌክትሪክ አገልግሎቱን በመጠቀም መኪኖቻቸውን መገልገል ይችላሉ። ስለዚህ ያለውን አስቸጋሪ ሁኔታ በተሻለ መልኩ እንዴት manage አደርገዋለሁ የሚለው ላይ ነው እንጂ focus የምናደርገው ይሄኛው ስህተት ስለሆነ ሊቀርብኝ ይገባል ማለት አይደለም። የሚሻለውን እንዴት አድርጌ manage ላደርግ ነው ዋናው ጉዳይ። ስለዚህ ወደ ሁለቱም ጋር ስላለው construction፣ ሁለቱም ጋር ስላለው blueprint ሁለቱንም እያወዳደርን እናያለን ማለት ነው። Gas powered ኡ በቆይታ ታመነ እንጂ እናውቀዋለን ስንል ለውስኖቻችንና ለባለሙያው ነው። ግን አንድ ሰው ሁልጊዜ የሚይዘውን product የግድ ማወቅ አለበት የሚል አስገዳጅ ሁኔታ ላይኖር ይችላል። መጠቀም እስከቻለ ድረስ በቂ ሊሆን ይችላል። ስለዚህ ወደ gas powered ስንመጣ የመጀመሪያው አንድ ተሽከርካሪ በሁለቱም በኤሌክትሪክም ቢሆን በነዳጅ የሚሰሩ አንድን ተሽከርካሪ ምንድን ነው እንዲሽከረከር የሚያስችለው የሚለውን power layout ኡን፣ ጉልበት የሚያገኝበትን መንገድ በደንብ ፈትሾና ለይቶ ካወቀ አንድ ተጠቃሚ product ኡ ምን እንደሆነ፣ የሚያሽከረክረው ነገር ምን እንደሆነ ካወቀ confidence ኡ ይጨምራል። የያዘውን ነገር ያውቀዋል። አንዳንዴ የማታውቀው ነገር በነፃ አያዋጣ ብዥታ ስለሚፈጠር ነው። ስለዚህ engine ላይ ስንመጣ እዛ ጋር ያለውን የ combustibility ወይም ደግሞ በነዳጅና በአየር መቀጣጠል ሂደት የሚገኝን ጉልበት ወደ መሽከርከር ኃይል መቀየር ነው። የመሽከርከር ሞተሩ ላይ ያሉ detail ኦቹ እነዚህ ናቸው። So ይህንን የመቀጣጠል ሂደት በ combustibility ወይም ደግሞ በፍንዳታ ኃይል የሚገኝን ጉልበት መኪናውን እንዲያሽከረክር ወይም እንዲሽከረከር የማድረግ ሂደት ነው ማለት ነው። So engine ላይ ስንመጣ ይህንን ኃይል ነው የምናገኘው። So ይሄ ኃይል እግሩን ወይም ጎማውን በማሽከርከር መኪናውን የምንጠቀምበት ሂደት ነው ያለው። So ይሄ ለብዙዎቻችን ይሄ ብዙ እንግዳ አይደለም፣ ባለሙያውም ስላለ ተጠቃሚው በርከት ያለ ስለሆነ። ወደ ኤሌክትሪክ ስንመጣ ግን ያለው ትንሽ ለየት ይላል። So ያ ቅድም በሞተር ይገኝ የነበረውን ኃይል አሁን ደግሞ በባትሪ ኃይል መተካት ነው። እንግዲህ ባትሪ ውስጥ chemical reaction ኖች ይኖራሉ። More of የ electrochemical ሂደቶች ናቸው ያሉት። ይሄ ግን መኪና ላይ ሲሆን እንግዳ መሰለ እንጂ በስልኮቻችን ላይ አለ። ስልካችን በባትሪ ነው የሚሰራው። ባትሪ አይነቱ ያው chargeable ባትሪ ነው። በእርግጥ ቀደም ሲል ቻርጅ የማይደረጉ የባትሪ አገልግሎት የሚሰጡ የእጅ ባትሪንም አይተናል። እሱም ባትሪ ነው። ቻርጅ የመደረግና ቻርጅ ያለመደረግ ነው። So ቅድም በነዳጅ ኃይል ጉልበት ማግኘት እንደሚቻል ያንን mechanical እንቅስቃሴ ወደ ዙር ስንቀይር ከነበረ፣ አሁን ደግሞ የ chemical reaction ን ወደ electrical፣ electrical ኡን ወደ mechanical የመቀየር ሂደት ነው። So ላፕቶፓችን ላይ ባትሪ አለ፣ ስልኮቻችን ላይ ባትሪ አለ። So ይሄ ቀለል ያለ ለመኪና ተቀራራቢ ምሳሌ መሆን የሚችል ነው። ምንም እንኳን ሙሉ በሙሉ መሆን የሚችል ነው ብለን ባንደፋፈርም charging port አለኝ፣ ባትሪ አለኝ። So ባትሪው ላይ element ኦች አሉ። So እንደ አጠቃላይ ስያሜው lithium ion ነው። Power ተቀብሎ power መስጠት የሚችል የባትሪ አይነት ነው። Detail ኦች ላይ መግባት ይቻላል። ወደ cathode፣ ወደ anode፣ ኤሌክትሮኖች እዛ ላይ እንዴት ያርፋሉ፣ ኤሌክትሮኖች charge ይቀበላሉ፣ ኤሌክትሮኖች charge ይሰጣሉ። ይሄ it's too deep down። Basic ኩ ግን በባትሪ የሚገኝን ኃይል ወደ እንቅስቃሴ የመቀየር ሂደት ነው concept ኡ። So እዚህ ላይ ከመደወል ጋር ተያይዞ ከባትሪ ኃይል የተገኘው ነው። So እቺን ባትሪ እንውሰዳትና መኪናው ላይ እናስቀምጠው። እቺ እዚች ጋር የምትመለከታት charging port ናት። ስለዚህ ያንን ባትሪ በዚህ charging port charge አደረኩት። ከመኖሪያ ቤት የሚመጣው የኤሌክትሪክ ኃይል alternator current እንለዋለን ወይም vary የሚያደርግ ነው። እሱ ወደ direct መቀየር አለበት፣ ወደ DC፣ AC ወደ DC። ስለዚህ charging port አለኝ። ይሄ የሚገባውን alternator current ወደ ባትሪው የሚገባውን ወደ DC የሚቀይር device አለኝ። እሱ ስያሜው DC DC converter እንለዋለን። Alternator ኡን ወደ DC የሚቀይርልኝ፣ so ውስጡ ነው ይሄ DC DC converter ያለው ተቀምጧል። So charging port፣ DC DC converter፣ ባትሪ። So ባትሪ የተቀየረለትን ወደ direct current የተቀየረለትን charge ያደርጋል፣ ይቀበላል። እሱ ደግሞ ባትሪው ደግሞ የተቀበለውን charge ምን ያደርጋል? ወደ power ይቀይራል። ስለዚህ electrical ኃይል ወደ mechanical ኃይል ተቀየረ በግርድፉ detail ውስጥ ሳንገባ። ስለዚህ እቺ ባትሪዋ ላይ ያለችዋ transmission shaft ኡን ወይም ደግሞ እግሩን በዛኛው በ gas powered ኃይል የሚሰጠውን አካል ወይም transmission shaft የምንለውን ወይም ደግሞ ጉልበት ተቀባዩን የባትሪውን ወደ mechanical ተቀይሮ እንዲሽከረከር እንዲንቀሳቀስ እገዛ ያደርጋል። እዚህ ጋር አንደኛ charging port፣ DC DC converter፣ ባትሪ ብያለሁ። ባትሪ ውስጥ ያለውን alternator አሁን ባትሪው በ DC DC converter already charge ይዟል ብያለሁ። እሱ ደግሞ የሚያወጣው ወደ ኤሌክትሪክ ሞተር ነው የሚገባው። ኤሌክትሪክ ሞተር ማለት እንግዲህ በድሮ በልጅነታችን አላቅም ወፍጮ ቤት ሄደን የምናውቅ ከሆነ ዲናሞ እያለን የምንጠራው ኤሌክትሪክ ሞተር ነው፣ engine አይደለም፣ የኤሌክትሪክ ሞተር ነው። So እሱ ከባትሪው የተቀበለውን ጉልበት በ magnetic flux አማካኝነት power output ያወጣል። Magnetic flux ኡ power output ኡን በ shaft ኡ አማካኝነት እላዩ ላይ ባለው shaft ጉልበቱ ይወጣል። So በቀጥታ ኃይል ወደሚደርስበት ክፍል ተሸጋገረ፣ ተዘዋወረ ማለት ነው። So አሁን በመንዳት ሂደት ላይ ነን ያለነው። ይሄ basic principle ካለው አንድ ተጠቃሚ የመለማመድ ጉዳይ ነው። Gas powered ም ቀድሞ ሲመጣ ቀድሞ spare part አልመጣም። መጀመሪያ gas powered ኡ ነው የመጣው። እሱን ከተረዳም በኋላ ነው ብልሽትንም በተመለከተ ሲበላሽ ባለሙያው መጥቶ ነው የጠገነው የሚችለው አካል። አንዳንድ ጊዜ አሁን ላይ ቢሆን ቢሆን ጥሩ ነበረ። ለምሳሌ ከጥገና ጋር ተያይዞ ከ spare part ጋር ተያይዞ ብዙ ጥያቄዎች አሉ። ግን ብዙ ነገሮች የሂደት ውጤት ናቸው እንጂ ከ business perspective አንጻር ሁሉም ነገር at a time አንድ ቦታ ላይ አናገኘውም። ከ business angle ሲመል ቢሆን ጥሩ ነው። ካልሆነ ግን ያሉትን ነገሮች ነው እያስለማመድናቸው የምንሄደው። ስለዚህ ይሄ blueprint ከገባኝ የማሽከረክረው መኪናዬ ባትሪው charge ሲደረግ በዚህ መንገድ ነው የሚንቀሳቀሰው ካልኩ ጥገና ላይ ሊውል የሚችል ራሱን የቻለ ባለሙያ ብዙ አይደለም፣ በኢትዮጵያ ውስጥ ውስን ናቸው። እነዛ ሰዎች ጋር ምናልባት ከወረፋ እድል ከማግኘት አንጻር ጊዜ ሊወስድ ይችላል። Minor correction ኖች የሚኖሩበት ሁኔታ አለ። Serious ም ሊኖር ይችላል። ስለዚህ እዛ ቦታ በመሄድ ጥገናውን ማግኘት ይቻላል። በእኛ በኩል ያው ስለምናውቃቸው እናገናኛለን። ከዛ ውጪ ግን ደግሞ አዲስ የሚባል አዲስ ከሆነ አንድ product ከአደረጃጀቱ ለምሳሌ የኤሌክትሪክ መኪና ካለው component አንጻር የብልሽት መጠኑ ከነዳጅ አንጻር ሲታይ ዝቅተኛ ነው። ምክንያቱም ነዳጅ ጋር ስንመጣ ሞተር በራሱ ግዙፍ ነው። ብዙ item ኦች አብረውት ነው ያሉት።
Crankshaft፣ camshaft፣ connecting rod፣ piston፣ cylinder wall፣ ታች እስከ oil sump ድረስ ፓምፑ፣ injection pump ኡ፣ እዛ ላይ ብቻ በጣም ብዙ item ኦች ወደ በርከት ያሉ ከ250 እስከ 350 የሚሆን item ኦች አሉ። እነዚህ በሚገርም ሁኔታ belt driven ናቸው። በ belt ና በ chain ነው የሚነዱት። አንድን ነገር mechanically እንዲንቀሳቀስ ስናደርግ wear ኡ directly transfer ያደርጋል። አንድ ቦታ ላይ ንክኪ ባለበት ቦታ ላይ ብልሽቶች በተደጋጋሚ ይከሰታሉ። ለምሳሌ ኮሌታ ንክኪ ያለበት ቦታ ላይ፣ እዚህ ጋርም ስትመጣ ንክኪ ያለበት ቦታ ላይ የመቀደድ፣ የመሳሳት፣ የመበላት ነገር አለው። So gas powered ኡ ላይ፣ engine ኑ ላይ ስትመጣ ይህንን ነገር በጉልህ ታየዋለህ። ምክንያቱም በ chain ስለሚነዳ የአንዷ ብልሽት ወደ ሌላኛው ብልሽት የሚሄድበት tendency ሰፋ ያለ ነው። ነገር ግን የተለመደ ነገር absorb ይደረጋል። ይህንን እንደ ችግር ከማየት ይልቅ ስለተቀበልከው normalize ታደርገዋለህ። ግን በ cost ከሄድክ እንዳጠቃላይ cost affect ያደርጋል total ማለት ነው። ስለዚህ wearability ያለው engine ላይ ነው። ይሄ ሁሉ ኮተት ተነስቶልህ በኤሌክትሪክ ባትሪ ነው የተቀየረልህ። ስለዚህ መኪና መጥቶም ቢገጭህ ሄደህም ብትገጭ ሞተሩ ላይ ነው ጉዳት የምታደርሰው። ባትሪው ግን ያለው እግርህ ስር ነው። ስለዚህ ከ accident ም ስንመለከተው፣ ከ accident angle ም ሲታይ አደጋ የመድረስ probability ያለው engine ላይ ነው እንጂ የባትሪ ላይ አይደለም። Lithium ion ባትሪ ላይ አይደለም። አሁን ሰው ባትሪ ቢጎዳብኝ፣ ጸጥ ቢልብኝ ምን ማድረግ ይኖርብኛል የሚል ተደጋጋሚ አስጨናቂ ጥያቄ ያነሳል። ቅድም ምን ብያለሁ? ከ basic scientific fact ነው የምትነሳው። አንድ ነገር basic scientific fact ኡን አይተህ ካመንክ እንዴት ሊበላሽ እንደሚችል አስበህ እንዴት እንደማይበላሽ ደግሞ ጥንቃቄውን አንተ ትወስዳለህ ነው እንጂ ዝም ብሎ በደፈናው ቢበላሽብኝ፣ of course ሊበላሽ ይችላል። ሊያበላሽ የሚችለውን ነገር ግን፣ ሊያበላሸው የሚችለውን ነገር ግን ቅድመ ጥንቃቄውን ከወሰድክ ያ ብልሽት የሚኖርበት probability ይቀንሳል ማለት ነው። ስለዚህ assumption ይሄ ነው። ለምሳሌ ሞተር መኪና ላይ ብንሄድ፣ የምናውቀው ላይ ብንሄድ፣ ውሃ properly ባልጠቀም የ cooling system ኡን affect አደርገዋለሁ፣ ይበላሻል። ዘይት properly ባልጠቀም የ lubrication system ኡን አበላሸዋለሁ፣ ይጎዳብኛል። እንዳይበላሽ ግን ውሃዬን ከጠበቅኩኝ፣ ዘይቴን ከጠበቅኩኝ ሞተሬን አዳንኩት ማለት ነው። ስለዚህ ሞተር ላይ ያለው ብልሽት ቢበላሽብኝስ የሚለውን ሀሳብ እንዴት ተጠንቅቄ እንደማድነው ስለማቅ እሱ አያስጨንቀኝም። አሁን አውቃለሁ። ምክንያቱም ዘይቱን properly ተጠቅሜ፣ ውሃውን properly ተጠቅሜ ሞተሩን ማዳን እንደምችል ስለማቅ properly ያደርጋለሁ። ባትሪው ላይም ይሄንን ነው የማደርገው። Properly charge ያደርጋለሁ። ቻርጁ ሳይወርድ ከ5% በታች ሳይሆንብኝ፣ ያንን ደግሞ በተደጋጋሚ 100ና ከ80 በላይ ባለማድረግ የባትሪውን life ምን አደርጋለሁ? አቆየዋለሁ፣ አረዝመዋለሁ። So ባትሪ እንዴት እንደማይበላሽብኝ ካወቅኩኝ protect ማድረግ እችላለሁ ማለት ነው። በደፈናው fear, it is a false imagination። ፍርሃትህ በምናብህ የምትፈጥረው ነገር ከውሳኔ ያስተጓጉልሃል። ይሄ totally አይበላሽም ፍጹም አይሆንም እያልኩ አይደለም፣ ግን የማይሆንበትን ነገር ቅድመ ጥንቃቄውን ካደረግኩኝ safe አድርጌ probably የማቆየት እድሌ ሰፊ ነው እያልኩኝ ነው ያለሁት። ስለዚህ በዚህ መንገድ ይህንን manage ማድረግ እንደምችል ካወቅኩኝ ኤሌክትሪክ መኪናው ከአቅም አንጻር፣ ከ cost አንጻር entertain ያደርገኛል፣ አብሬው መቆየት ያስችለኛል የሚል ድምዳሜ ላይ ያደርሰናል ነው። እኔም እኮ በግሌ መኪና እኮ ልፈልግ እችላለሁ። ግን አሁን gas powered ወይስ ኤሌክትሪክ ብትለኝ ስለምሸጠው ብቻ እኮ አይደለም፣ በግሌም ያስፈልገኛል። Safe ነው ብዬ የማስበው ከአቅሜ አንጻር ነው። Factor ኡ አቅም ስለሆነ ነው እንጂ አሁን የ cost issue ከሌለብኝና አይ እኔ ከስጋት ነፃ ነኝ ካልኩ gas powered ኡም እኮ አለ፣ ገዝተህ እኮ መጠቀም ትችላለህ። Market ሁልጊዜ alternative ነው የሚያስቀምጥልህ። Mandatory የሚባል፣ በህግ አስገዳጅ የሚባል ውሳኔ እኮ የለብህም። ካለህ አቅም አንጻር የቱን manage አድርገህ አንተ ገቢህን income ህን minimize ታደርጋለህ ወይም የትራንስፖርት problem ን እንዴት ትቀርፋለህ የሚለውን በዚህ መንገድ መፍታት ይቻላል ነው ጠቅላላ ሀሳቡ።
መርካቶ ቲዩብ።
አሁን ወደ በፊቱ የምመልስህ እያነጻጸርክ እንድታየው ስለሚያስችል ነው። አሁን ወደ engine የምመልስህ ሰው ከ engine ወደ ባትሪ ለመምጣት እንዲቀለው ነው። አሁን issue የነበረው ለምሳሌ engine ሲባል አንድ engine ጥሩ ነው የሚያሰኘው economical መሆኑ ነው አይደል? የ fuel አጠቃቀም ሂደቱ economical ነው። እንግዲህ ትልቁ pillar ለአንድ decision ትልቁ pillar price ነው ወይም cost ነው፣ ወጪ ነው፣ በገንዘብ ያለው ወጪ ነው።
So ቀድሞ ድሮ ድሮ ላይ ለምሳሌ ብትመለከት engine አለ። ነገር ግን engine ኑ የ fuel consumption ኑ ከፍተኛ ሊሆን ይችላል ካለው system አንጻር። ስለዚህ ትልቁ ጉዳይ የነበረው እንዴት አድርገን የነዳጅ አጠቃቀምን እናሻሽል ነው። ከ carburetor ወደ injection፣ ከ injection ወደ electronic fuel injection እያሉ በጣም እያዘመኑት ሄዷል። ምን ሆኖባቸው ነው issue ካልክ የነዳጅ አጠቃቀሙ ከፍተኛ ስለነበረ ነው። ለምን? ነዳጅ ራሱን የቻለ ወጪ ስለሆነ። ነዳጅ የሚጠቀም ይሄ ይበላል የሚሉት concept ብዙ የሚበላ ከሆነ ብዙ ገንዘብ ያወጣል። So economical አይደለም ነው። Economical ካልሆነ crisis ነው፣ ኑሮውን ይዞብህ ይሄዳል ነው። ልክ ወደ ባትሪም ስትመጣ አሁን interesting ኡን በጣም interesting የሆነውን ነጥብ ስላነሳው ባትሪ ላይም ስትመጣ ተመሳሳይ ሁኔታዎችን እናስቀምጣለን። አንድ ባትሪ ስንባል በተለያየ element አሁን lithium ion እየተደጋገመ እየተመረተበት ስላለ ነው። በኮባልት አለ፣ በኒኬል አለ፣ በሌሎችም element ኦች አሉ። ቴክኖሎጂዎችም አሉት። ለምሳሌ ቀደም ሲል ሲመረቱ የነበሩ ባትሪዎች traction battery፣ ኤሌክትሪክ መኪና ላይ ያሉ ባትሪዎች አሁን recently ከሚመጡት ጋር አንጻር ስናይ ከ safety አንጻር፣ ከባትሪ management አንጻር፣ ከቴክኖሎጂ አንጻር እየተሻሻሉ እየመጡ ነው። ምንድን ነው መሰለህ ቅድም fuel consumption ወይም fuel ነበረ issue ብያለሁ። አሁን ደግሞ temperature ነው፣ thermal ነው፣ ሙቀት ነው። አንድ ባትሪ ለምሳሌ የባትሪ መኪና ጋር ተያይዞ ያሉ bad mouth ኦች አሉ አይደል? ሰዎች የሚያነሷቸው ሊቀጣጠል ይችላል፣ ሊፈነዳ ይችላል፣ and so and so። ከሱ ጋር ተያይዞ ያለው ዋነኛ ምክንያት ምንድን ነው? Temperature ነው፣ ሙቀት ነው። Charge በሚወስድ ሰዓት ሊሆን ይችላል፣ ወይም ደግሞ external temperature ባለበት ሁኔታ ውስጥ ሊሆን ይችላል። በተቻለ መጠን አንደኛው ሴል ከሌላኛው ሴል ጋር ባለው attachment ሙቀቱ የሙቀት መጠኑ ወደ ሌላኛው cell transfer እንዳያደርግ temperature የመቀነስ ወይም temperature manage የማድረግ thermal runaway ይሉታል። ይህንን የሙቀት መጠን በሆነ mechanism ማስወገድ engine ላይም እኮ አለ፣ ግን በውሃ እናቀዘቅዘዋለን፣ በዘይት እናለሰልሰዋለን። የ engine ኑ temperature እንዳይጨምር ነው። So በሁለቱም factor ሆኖ በባትሪ ግን ስትመጣ serious factor ነው። እዛ ግን የ fuel issue ም ስላለ ነው የነዳጅ አጠቃቀም። ስለዚህ ባትሪ እንደ parameter የምናስቀምጠው አንዱ number of cell ነው። ሴሉ የሴሉ ብዛት ምኑን ይወስንልናል? የኪሎ ሜትሩን መጠን ይወስነዋል። Number of cell ኡ በበዛ ቁጥር ኪሎ ሜትሩ አብሮ አንድ ላይ ይጨምራል። Charging time ኡ አብሮ አንድ ላይ ይጨምራል። ልክ እንደዛው ወደ ቴክኖሎጂዎቹ ትመጣለህ። ቀደም ሲል የነበሩ engine ኖች ወይም gas powered ኦች fuel consumption ኣቸው ወይም ደግሞ ነዳጅ ይጠቀሙበት የነበረው ተሻሽሏል አይደል? አሁን ባትሪ ላይ ደግሞ ስትመጣ ባትሪ management ኣቸው ተሻሽሏል። እንዴት ነው ቻርጁን ባለበት ማቆየት የሚቻለው? እንዴት ነው ባትሪውን properly የተያዘውን charge properly manage ማድረግ የሚቻለው? ልክ ስልክ ላይ እንዳለው ነው። ስልካችን ላይ ያለው ባትሪ quality ው አንዱ ምንድን ነው? ያለውን charge ማቆየት ነው። ቶሎ ቶሎ ቻርጁ አለመውረድ ነው። ይሄ ነው አንዱ። Plus ከሙቀት ጋር ተያይዞ አንዳንዴ data on አድርገህ download የምታደርገው ምናምን መሰል ነገሮች ካሉ የመጋል ነገር ታያለህ። ያንን manage የሚያደርጉ የባትሪ quality ዎች አሉ አይደል? Quality ባትሪ ሲሆን quality output ይኖረዋል። በተመሳሳይ መኪናው ላይም ይህንኑ ነገር ማየት ነው። ይሄ የባትሪ ቴክኖሎጂ አንደኛ safety፣ ለምሳሌ አሁን recently blade type battery በ BYD የሚመረቱ blade type of battery ሙቀትን manage ማድረግ የሚችል፣ ባትሪውን ባለበት ማቆየት የሚችል፣ እንደነ CATL ለ contemporary Amperex ቴክኖሎጂ የሙቀት መጠኑን ባለበት manage ማድረግ የሚችል፣ አሁን recently ደግሞ በቅርብ ደግሞ የመጣ ባትሪ አለ፣ magazine battery type የሚባል፣ thermal ኡን ሙቀቱን እንዴት ማስወገድ ይቻላል የሚል even test ኦች አሏቸው። አንዳንዴ በጋለ nail test ይሉታል። በጋለ ብረት ይሞከራል። ሙቀቱ ምን ያህል ወደሚቀጥለው cell shift ያደርጋል። ከሱም አልፎ በምንድን ነው ጥይት like gun አድርገህ distance ኡን እያረዘምክና እያጠበብክ ሴሉን ባትሪውን በጥይት በመምታት ምን ያህል ያ ያረፈው ጥይት ወደሚቀጥለው cell transfer አድርጎ ባትሪውን በምን ያህል ሙቀት affect ሊያደርግ ይችላል። እነዚህ test ኦች የባትሪውን quality ከፍ የሚያደርጉ ናቸው። እዛ ጋር የሚያገኘውን approval መኪናው ላይ አይገጥሙትም። ለነሱ አሁን serious concern ነው። ዝም ብሎ ባትሪ ዝም ብሎ አይመረትም፣ ራሱን የቻለ cost ስላለው። አንድ lithium ion ton refine ለማድረግ በውሃ ነው ወደ 200 ምናምን ሺህ gallon of water ሊፈልግብህ ይችላል። ስለዚህ ራሱን የቻለ ኢንቨስትመንት ነው። ለምን ከ gas powered ወደ EV shift አድርገን ቴክኖሎጂውን entertain እያደረግንበት ያለ ሁኔታ ስላለ በዓለም ደረጃ ማለት ነው። እንግዲህ ብዙሃኑን ከቻይና ጋር በተያያዘ ብንመለከተውም፣ ስለዚህ ባትሪም ራሱን የቻለ የቴክኖሎጂ እድገት እያሳየ የሚመጣ component ነው ማለት ነው፣ ወይም part ነው። ስለዚህ ይሄ ነው አንዱ ባትሪ ላይ የምንሰጠው emphasis። ይሄ ብቻ አይደለም፣ converter ኡም inverter ኡም ሁሉም በቴክኖሎጂ through time improvement እያሳዩ ነው የሚመጡት። So software ለምሳሌ አንዷ ሴል ላይ ያለችው output measure ትደረጋለች። ልክ ነዳጅ accelerator pedal press ባደረግክ ቁጥር በድሮ ቴክኖሎጂ በረገጥከው ልክ fuel ኡ እንደሚገባው ሁሉ ተሻሽሎ በመጣው ላይ ግን በረገጥከው ልክ ሳይሆን ኮምፒውተሩ ECU አንተ ስለረገጥክ ሳይሆን ያዘዘውን ብቻ ይገባ እንደነበረ actuator ኡ፣ sensor ኡ፣ እነዚህ በ gas power ላይ ያየናቸው ቴክኖሎጂዎች ባትሪ ላይ አንዷ ላይ ያለችዋ cell controlled ነች። Power output ኡ ምን ያህል ያወጣል፣ ምን ያህል temperature ሊጨምር ይችላል፣ የቱ ጋር control መደረግ አለበት፣ የቱ ጋር ይሄንን system control አድርጎ ወደ normal system ሊያመጣ የሚችል ሂደት አለ የሚለው ይሄ system ይሰራዋል። Actuator ኡ፣ sensor ኡ፣ ECU አብሮ አንድ ላይ በተሻሻለ ሁኔታ ነው ያለው። ስለዚህ more of software application ኖቹም አብረውት ነው ያሉት። ለዚህ ነው update የሚፈልጉት። So በዚህ የቴክኖሎጂ እድገት ላይ ነው ያለው የኤሌክትሪክ መኪና እንዳጠቃላይ ማለት ነው።
መርካቶ። መርካቶ ቲዩብ።
በ market ን stabilize የሚያደርግ ውድድር ነው። ሁልጊዜ market ውድድሩ ካለ የ price stability ው አብሮ አንድ ላይ ይመጣል። ስለዚህ ባትሪው ላይ ያለው የቴክኖሎጂ ምጥቀትን በተሻሻለ ቁጥር hardship ኡ እየቀነሰ market ላይ fair እየሆነ ነው የሚመጣው። የ brand issue እንዳለ ሆኖ ለምሳሌ ድሮ ዝም ብለህ simple ስልክ ቀለል ስለሚል ነው። ለምሳሌ ያክል ስታየው በጣም expensive የነበሩ ስልኮች በቴክኖሎጂ wise እንዳለ ሆኖ ዋጋው ግን ዝቅ ብሎ ታገኘዋለህ። Brand ኡ ሊሆን ይችላል ከፍ የሚያደርጋቸው። የኤሌክትሪክ መኪና ላይም ስትመጣ ተመሳሳይ ነገር ነው የምታየው። Platform ኣቸው ተመሳሳይነት አለው። የ brand issue እንዳለ ሆኖ ግን ዋጋው ዝቅ ብሎ recent የሆኑትን product ኦች entertain ታደርጋለህ። አሁን in the future ኢትዮጵያ ውስጥ ያለ አንድ issue አለ አይደል? ለምሳሌ የባትሪ swapping፣ ባትሪ የመቀየር ሂደት ላይ ስንደርስ ከ8 እና ከ10 ዓመት በኋላ ተብሎ expect ይደረጋል። የዛኔ የባትሪ ዋጋ ምን ይመስላል ስትል aggressive market ስለሚኖር competent price ይኖራል። ያኔ የባትሪው price አሁን ነዳጅ እየቆጠብክ ስለሆነ፣ የነዳጁን እያጠራቀምክ ስለሆነ፣ ባጠራቀምከው ገንዘብ ስለምትገዛ ከወጪ ጋር ተያይዞ ያለው challenge ይቀንስልሃል የሚል assumption ነው ያለው። So ባለሙያውም በዛው ልክ ራሱን እያበቃ የኢንቨስትመንቱም እዛ ላይ ያለው ኢንቨስትመንት እየጨመረ ስለሚመጣ competition ኑ ወደ normal የሚሆንበት environment አስገዳጅ ነው። ከብዛቱ አንጻር ነው፣ እየገባ ባለው ልክ ባትሪው እያስፈለገ ይመጣል ማለት ነው። So ኢንቨስትመንቱን በራሱ attract ያደርጋል። So ይሄ አንዱ part of solution ነው ማለት ነው። ምንም እንኳን uncertainty ቢኖርም certain ደግሞ እየሆነ ይመጣል። የ gas powered ኡ ላይም እኮ ይሄ experience ነው ያለው። ድሮ የነበሩ engine ኖች ምንም አይነት የ fuel efficiency የሚያሻሽል system አልነበራቸውም፣ ግን ዋጋቸው ውድ ነበር። አስታውሳለሁ DX 480 ሺህ ብር ምናምን ሲሸጥ የተሻሻለ ቴክኖሎጂ ያለው ቪትስ ምንም እንኳን ተነድቶ ቢገባ ዋጋው ግን በጣም ቅናሽ ነበረ። ምክንያቱም ቴክኖሎጂውን ባላወቅነው ቁጥር ለሱ cost ማድረግ fair ነው ብለን አናስብም፣ ስለማናቀው። አለማወቅ ማለት እኛ ባለሙያ መሆን አለመሆን ሳይሆን ይሄ በተለምዶ የሚመጣውን ተሞክሮ አናገኘውም ነው። ስለዚህ እነ ቪትስ እነ ኮሮላ ምናምን ቅናሽ ይሸጡ ነበረ ከነ DX አንጻር ስታየው። እየተሻሻለ መምጣቱን ግን ሰው ሲያይና የ fuel efficiency ለምሳሌ ቪትስን ሰው ይገዛ የነበረውና የሚገዛውም አሁን ለ fuel efficiency ነው። የነዳጅ አጠቃቀሙ effective ስለሆነ ነው። በ fuel ማለት በቪትስ ትንሽ የነዳጅ አድርገህ የትም ደርሰህ ትመጣለህ የሚለውን አሁን ማንም ካለ ተጠቃሚ ትሰማዋለህ። እሱ ነው መኪናውን ዋጋው appreciate እንዲያደርግ ያደረገው። ይህንን ያመጣው ምንድን ነው? የቴክኖሎጂ ለውጥ ነው። ቴክኖሎጂ ለውጥን violate ማድረግ አትችልም። Engine ስትጠይቅ ምን ምን feature አለው ብለህ ጠይቀሃል። በ capacity ደረጃ ያለው ከምትሄድበት ርቀት፣ ከጉልበቱ፣ ከምትፈልገው አገልግሎት አንጻር አይተሃል። ቴክኖሎጂውንም ደግሞ ታጣራለህ። ቴክኖሎጂውን ለምን ማጣራት አስፈለገ? ከ fuel efficiency አንጻር ያለውን ለማወቅ ነው engine ላይ ስትጠይቅ የነበረው። አሁን ባትሪ ላይ ደግሞ ስትመጣ ለምሳሌ ምን safety feature አለ? Magazine ባትሪ፣ blade type ባትሪ አለ። የ magazine ባትሪ type ቅድም ምንድን ነው thermal ኡ ልክ አንዷ ሴል ኃይል ከተወሰደች በኋላ ወደ ሁለተኛው ላለመሄድ gap ኡን አስፍተውታል። ልክ እንደዚህ አድርገውታል። So ከዚህኛው ወደዚህ transfer ለማድረግ እቺኛዋ በመሀል ያለችው ቀዳዳ ሙቀት ማስወጫ ናት። Hole ኦች አሉ፣ breathing space ኦች አሉ። ምን ቴክኖሎጂ ያለው ብሎ መጠየቅና መመርመር ያስፈልጋል። የባትሪው አይነት ከ feature ኡ ጋራ፣ ከያዘው feature ጋራ የመኪናውን እድሜ፣ የባትሪውን እድሜ ያስረዝማል፣ የመጠቀም እድሌ ይጨምራል ነው። አሁን ያ ለምን አስፈለገ? የመጠቀም እድሌን ለመጨመር ነው። አገልግሎቴን በደንብ አስፍቼ ለመቀጠል እንዲያስችለኝ ነው። ስለዚህ battery management ም ራሱን አንድ የቻለ safety ነው። ባትሪ safety ም ራሱን የቻለ አንድ safety ነው። Parameter ኦች ናቸው ማለት ነው። So እነዚህን ማወቅ መለየት ያስፈልጋል። አዎ፣ አንዳንዱ product የሌለው ያስታውቃል፣ ያለው ይታወቃል፣ የሌለው ይታወቃል። በ simple ዝም ብሎ ንባባዊ በሆነ data ም ታገኘዋለህ። በ extra technical approach ም የምትለይበት ሁኔታ አለ። ቻርጅ ምንድነው? የባትሪውን ጉልበት፣ የባትሪውን አቅም የምናገኝበት መንገድ ነው ብለናል። Which is በሌላ በዛኛው ነዳጃችን ማለት ነው። እዛ fluid የሆነው፣ ፈሳሽ የሆነው ነዳጅ፣ እዚህ ደግሞ በ current ያለ የቻርጅ ለባትሪው ኃይል የሚሰጥ፣ ጉልበት የሚሰጥ ማለት ነው። Exactly፣ ልክ fuel ማለት ነው። እንደውም parameter ኦች ላይ ብትሄድ fuel ብሎ charge ነው የሚለው፣ charge ማድረግ ነው ማለት ነው ግብአቱ። ስለዚህ ዝም ብሎ categorize ለማድረግ fast charger እና slow charger አለ፣ ሁለቱ አሉ። አሁን በኢትዮጵያ እኛ ባለን አገር scenario fast charging almost የለንም በሚል ደረጃ ነው ያለነው። ምክንያቱም fast charging time ኣቸው በጣም አጭር፣ የ current capacity ያቸው በጣም ትልቅ፣ most of the time ትላልቅ ኢንቨስትመንት የሚፈልጉ system ስለሆነ ነው።
መርካቶ። መርካቶ ቲዩብ።
Fast charging ኡ በእኛ ሀገር scenario የለንም። ከ35 እስከ 40 ደቂቃ ወዲያውኑ የሚሞላ ነው። ይሄም በራሱ የራሱ limitation አለው። Charge ሁልጊዜ character ኡ የሚፈልገው አንደኛ ልክ አሁን እዛ gas powered ላይ ስትሄድ ንጹህ fuel እና ደግሞ ለሚፈለገው engine ከ environment ኡ ጋር ተያይዞ የሚፈለገውን fuel ነው። Leaded እና unleaded የሚባሉ fuel ኦች አሉ። ልክ እንደዛው እዚህ ጋር ደግሞ ስትመጣ ሁለት አለ። ዝም ብዬ type ኡን ለመንገር ያክል ነው። Slow charger በመኖሪያ ቤት 220 ቮልትን ተጠቅመን charge የማድረግ ሂደት ነው። ያኛው fast charge ነው። 1000 ኪሎ ዋት ድረስ ሊሆን ይችላል power output ኡ። ሰዓቱ በጣም አጭር ነው። Station ኦች አሉ። አሁን እኛ ሀገር እንደ infrastructure የለም እያልን ያለ ነው። አንዱ issue እሱ ስለሆነ ነው። ስለዚህ እየተጠቀምን ያለ ነው የመኖሪያ ቤቱን slow charging ኡን በዝግታ charge የማድረግ ሂደት ለባትሪ ግን እጅግ ተመካሪና እጅግ በጣም ጥሩ። ቅድም አንዳንድ፣ አዎ፣ ከባትሪ limitation ጋር ተያይዞ እንዳንረሳው temperature ም አንድ factor ነው። የማሽከርከር ሂደትም አንድ factor ነው። ባትሪውን properly ለመጠቀም ልክ አሁን በነዳጅ መኪና ሁለት አንድ አይነት መኪኖች አዘጋጅተህ ለሁለቱም ነዳጅ ሙሉ ሙሉ አድርገህ ለተለያዩ driver ኦች ብትሰጣቸው ሁለቱም driver ኦች ነዳጁን በተለያየ ሰዓት ይጨርሱታል። አንደኛው ቀድሞ ይጨርሰዋል፣ አንደኛው ያዘገየዋል። የ driving culture ባትሪ ላይም አለ። ስለዚህ የ depressing አጠቃቀም accelerate የምታደርግበት መንገድ ብዙ ጊዜ የኤሌክትሪክ መኪና ላይ ከነዳጅ በተገላቢጦሽ ነው የምታየው። ይሄንን የምነግርህ battery life ኡን እንዴት አስረዝመን መኪናችንን በደንብ ልንጠቀም እንችላለን የሚለውን concept ነው። በጣም depressing የምታበዛ ከሆነና high speed የምታበዛ ከሆነ እዛ fuel consumption በተገላቢጦሽ እንደሆነ እዚህ ደግሞ የባትሪ consumption ወይም charge consumption ከፍ ይላል። So charge ላይ ይሄ መወሰድ ያለበት ጥንቃቄ ስለሆነ አንድ ላይ አንስተን እንለፈው ብዬ ነው። ልክ እዚህ ጋር ደግሞ ስትመጣ ቻርጅ ላይ አንደኛ slowly charge ማድረግ በ nature ኡ በ cathode እና በ anode፣ ይሄ detail ነው። Charge የሚቀበልበት character slowly ነው። ቻርጁ ቀስ እያለ deposit እያደረገ እንዲሄድ ነው። በኋላም ሲለቀው ቀስ እያለ discharge እያደረገ ወደ ጉልበት እንዲቀየር ነው። ይሄ the character of the battery ነው። ይሄ nature ኡ ነው። ስለዚህ ባፈጠንከው ቁጥር፣ ባዋከብከው ቁጥር ቶሎ charge ይዛል፣ ግን ቶሎ charge drop ያደርጋል። I think በባትሪም ይሄ ነው መሰለኝ ያለው። ስለዚህ እኛ በ slow charging ላይ manage የምናደርጋቸው ነገሮች አሉ። አሁን ስታንዳርድ ሲወጣ ከ safety feature ነው። ለምሳሌ 100% charge ማድረግ ይቻላል። ነገር ግን ሙቀቱን ትጨምረዋለህ። ረጅም ሰዓት ነው charge የምታደርገው። ያቺ ሙቀቷን እንድታስወግዳት 80 ብሎ የተነገረ 20ው እስትንፋስ ነው። 20ዋን ስታስቀርለት ባትሪ የተፈጠረውን ሙቀት Manage ማድረግ ይችላል። Extra period ኡን ባበዛው ቁጥር ግን temperature ኡ እየጨመረ ይሄድና probably problem happen ሊያደርግ ይችላል፣ ወይም ለ system ኡ ምቾት አይኖረውም ነው። External temperature ኡም factor ስላለው ማለት ነው። ለምሳሌ በጣም ሲቀዘቅዝ charge ኦች discharge ማድረግ አይችሉም፣ freeze ያደርጋሉ። Freeze ስለሚያደርጉ ነው። ለምሳሌ -10 አውሮፓ ውስጥ ኤሌክትሪክ መኪኖች ብዙ ተቀባይነት የላቸውም። እሱን ለማሻሻል ባለሙያዎቹ ብዙ እየሰሩ ናቸው ያሉት። እኛ ደግሞ የታደልን እድለኞች ነን። Temperature ኣችን ያለው ambient temperature ኡ best ነው። EV ውን በቀላሉ manage ለማድረግ ይጠቅማል። እንደው ምናልባት ከሙቀት side ነው፣ እሱም ብዙ አያስፈራም። 50 ከዛ በላይ እያለፈ የሚመጣ ከሆነ አሁንም charge ካልተቀበለ discharge ለማድረግ ስለሚያስቸግር ነው። So ከ state of charge ጋር ተያይዞ የባትሪ life ማስረዘሚያ መንገድ ነው። ባትሪውን manage የምናደርግበት አንድ ራሱን የቻለ system ነው። So ለምሳሌ መብራት አለመኖር ኤሌክትሪክ መኪናን ለመጥላት ምክንያት ይሆናል። ግን issue ኤሌክትሪክ መኪናው አይደለም፣ issue መብራት አለመኖር ነው። ሁለቱ integrate አያደርግም። አንተ ግን አገልግሎቱን እስካጣ ድረስ complain ህ አብሮ አንድ ላይ የሚጨምርበት ሁኔታ አለ። ምን ለማለት ነው? በሆነ ሰዓት ላይ gas powered ላይ ማደያ ሄደህ አንተ ወረፋ ሲደርስ ነዳጅ አልቋል ስትባል accept ታደርገዋለህ፣ tolerate ታደርገዋለህ፣ ወደሚቀጥለው ማደያ ትሄዳለህ። ይሄ ግን አዲስ experience ነው። Provoke የሚያደርግህ የሚያበሳጭ ነገር ከፍ ይላል ልምምዱ እስኪመጣ ድረስ። የለመድከው ወጪ absorb አድርገው normal ነው። ለነዳጅ የምታወጣው ብር ተለማምደኸው healthy ነው። Charge ላይ ምንም የምታወጣው ወጪ የለው። Almost አንድ መኪና በ SUV ደረጃ ያለ ከ350 እስከ 400 ብር አካባቢ ነው per month የምታወጣው። በጥናት ደንበኞቼን assign አድርጌ ያገኘሁት cost ነው። ይሄንን tolerate ለማድረግ ከ charge ጋር ያለውን problem እንጂ በ cost ያገኘውን advantage ትረሳዋለህ። ልምምዱ እስኪመጣ ነው። ሰው እውቀቱን አይደለም የሚኖረው፣ ልምምዱን ነው የሚኖረው። ስለዚህ እዚህ ጋም የ mind setup ም ይፈልጋል።
መርካቶ። መርካቶ ቲዩብ።
የኤሌክትሪክ ሞተር ስንል type ኦች አላቸው፣ አይነቶች አሏቸው። እኛ አሁን ብዙ ነው፣ አምስት type brush type። Normally ኤሌክትሪክ መኪና ላይ አሁን brush type ሞተር ስለማንጠቀም ነው። Synchromesh type የሚባል አለ which is technical። ግን ዝም ብሎ general understanding ኡን ብናስቀምጥ ይሄ የኤሌክትሪክ ሞተር ወይም ኃይል አቅራቢ አካል በቁጥር ሁለት አለ፣ አራት አለ፣ እንደየ መኪናው አይነት እንደየ ዲዛይኑ። ለምሳሌ four wheel የምንለው gas powered ላይ የፊት ለፊት እግሩን የሚነዳ ብቻውን ራሱን የቻለ አንድ gearbox ወይም ደግሞ የጥርስ ስብስብ ያለው፣ ከኋላ ደግሞ ለብቻው ሌላ differential የምንለው አለ። ልክ እንደዛው ይሄም ሁለት በሁለት ኤሌክትሪክ ሞተር ለባትሪው አንድ ሆኖ ለፊተኛውም ለኋለኛውም ኃይል የሚያቀርብ ባትሪ ማለት ነው። ስለዚህ ይሄ ኤሌክትሪክ ሞተር በ four wheel ታሳቢ ይደረጋል። በኤሌክትሪክ መኪና ግን four wheel concept ኡ እሱ ብቻ ነው ማለት አይደለም። እያንዳንዱ እግር ላይም ኤሌክትሪክ ሞተር ላስቀምጥ ይችላሉ። ይሄም four wheel ነው፣ ወይም ደግሞ all wheel drive እንለዋለን። ግን performance ኡ extreme ይጨምራል። ምክንያቱም ሁለት ሞተርም ሆኖ all wheel ኡ perform ሊደረግ ይችላል። ስለዚህ የዚህ አቅም የሚወሰነው በ coil ኡ ላይ ነው። ለምሳሌ coil ኣችን መጠኑን በጨመርነው ቁጥር፣ size ኡን በጨመርነው ቁጥር output ኡ ይጨምራል። ወፍጮ ቤት ያነሳውልህ ዲናሞ ኤሌክትሪክ ሞተር ማለት እሱ ነው። የወፍጮ ቤቱን capacity ለመጨመር ግንባታውን አይደለም የምታስፋፋው፣ የኤሌክትሪክ ሞተሩን አቅም ነው የምትጨምረው። ትልቅ alternator ማድረግ ማለት ቶሎ እንዲፈጭ ማድረግ መቻል ነው፣ ወይም ደግሞ ብዙ እንዲፈጭ ማድረግ መቻል ነው። አንዳንዴ ልብ ብለህ ከሆነ ቋቱ ላይ ቶሎ ቶሎ እህል ምናምን ሲጨምሩበት አይ ከዚህ በላይ አይችልም ትንሽ ቀንሰው ምናምን የሚሉ ነገሮች አሉ። ያንን የሚያመጣው አቅሙ ዝቅተኛ ስለሆነ ነው። ስለዚህ performance ኡን እንዲጨምር ignition coil ኡ ወይም ደግሞ ይሄ የዙሩ winding ኡ በበዛ ቁጥር power output ኡ የሚጨምርበት ሁኔታ አለ። ሌሎች ተጨማሪ የቴክኖሎጂ aspect ኦችም አሉ። ግን ቁጥሩ performance ኡ ላይ ምንም ጥያቄ የለውም። Torque ኡንም ጭምር ቁንጠጣውን ሁለት አይደል ይሿም፣ አንድ speed ነው፣ ሌላው torque ነው። የቁንጠጣ መጠን ይሄ dragging force ኡ ይጨምራል። አሁን እነ ቴስላ በአራት በአራት ኤሌክትሪክ ሞተር የሚሰራ ቴስላ Y model አራት ሞተር አለ። አራት ሞተር ማለት የአራት ሞተር ዋጋ ጨመርክ ማለት ነው። ይሄ performance እንዲኖር ምንድነው የሚያደርጉት እነሱ? ቅድም እንዳልኩ battery management system ኡን ከፍ ማድረግ፣ element ኡን ከፍ ማድረግ። ባትሪ እኮ በሌላም element ባትሪ መስራት ይቻላል። በ nickel graphite ምናምን እኮ ይሰራበታል፣ ግን expensive ነው። Expensiveness ኡ እና የቴክኖሎጂ confirmation ኡ ምቹ ሆኖ የተገኘው ይሄ ስለሆነ ነው። ስለዚህ ይሄንን performance ለማምጣት cost ትጨምራለህ፣ ባትሪ consumption ኑም ይጨምራል። ይሄ አብሮ አንድ ላይ የሚሄድ ነው። ለምሳሌ እነ EQC መርሴዲስ Dual motor ነው ያላቸው፣ four wheel drive ናቸው። 430 እና 420 ኪሎ ሜትር ነው መጓዝ የሚችሉት። የተፈለገው እዛ ላይ gripping force ኡ ነው፣ torque ኡ የቁንጠጣ መጠኑ ነው የተፈለገው፣ speed ኡ አይደለም። አንዳንድ መኪኖች safety ያቸው እንዲጨምር፣ አሁን four wheel ሲሆን safety ጨመርክ ማለት ነው። በቀላሉ አትዳለጥም፣ በቀላሉ ትናንሽ ጉድጓድ ቦታዎች ላይ ተይዘህ አትቀርም ነው። So ወጣ ማለት safe ሆንክ ማለት ነው። ጎርፍ አይወስድም and something else and something else። ስለዚህ safety feature ነው እየጨመርክ ያለው። ለ safety feature ተጨማሪ ያስከፍላል። አለመግጨት pre-alert እኮ አለው መኪናው፣ drive assist አለው። እነዚህ option ኖች safety ው አንተን protect ያደርጋል። Protect በተደረግከው ልክ ደግሞ የሚገባውን cost ትከፍላለህ ነው። Directly related እኮ ነው። በጋሪ መሄድ እኮ ይቻላል፣ ግን protection ኑ ዜሮ ነው። ንፋስ አለ፣ ፀሐይ አለ፣ ምንም አደጋ ቢመጣ አንተን የሚከላከል ነገር የለም ነው እንጂ concept ኡ እኮ still it's transportation አይደል? በ concept ደረጃ ግን ምቾት የለውማ። ይነቀንቃል፣ እዛ ጋር ብዙ ቆሻሻ ምናምን አለ ነው። So የትራንስፖርት concept ኡ ላይ ለ safety feature ኡን በጨመርክ ቁጥር cost ኡም አብሮ ይጨምራል።
መርካቶ። መርካቶ ቲዩብ።
ከሶፍትዌሩ ጋር ተያይዞ እነዚህን ሁሉንም ነገሮች system ኡን control የማድረግ ነው። ሶፍትዌሩ system ኡን ለምሳሌ ዝም ብለን torque ስንል፣ ዝም ብለን power output ስንል ብቻውን አይደለም፣ control የሚደረግ ነው። Temperature control የሚደረግ ነው። ሙቀት ጨምር ሙቀቱን ያስተካክላል። ምኑ? ሶፍትዌር። Torque ኡንም በዛው ትክክል ልክ gas powered ኡ ላይ አንድ fuel inject ሲደረግ መጠኗን ይቆጣጠራታል። መጠኗ ከዛ ደግሞ pressure ሯንም ይቆጣጠራል። በምን ያህል speed ነው የሄደችው፣ በምን ያህል volume ነው፣ ማን ነው የሚሰራው? ECU controlling unit ኡ። እሱ እንዲሰራ ምን ያስችለዋል? ሶፍትዌሩ። So ይሄንን govern ያደርጋል ነው። So የምትመለከተው the whole system በ software control የሚደረጉ ናቸው። System ነው፣ that is the system። ስለዚህ መኪናው ላይ አሁን more emphasis ሰጥተን ስናወራ የነበረው powerful mechanical የሆነውን feature ነው። እያንዳንዱን mechanical feature ኡ ደግሞ control ይደረጋል። Power output ኡ፣ speed ኡ፣ torque ኡ፣ temperature ኡ፣ pressure ኡ ይለካል፣ control ይደረጋል። ከዛ በላይ ከሆነ በዚህ controlling mechanism system ወደ ችግር እንዳይገባ ያስቀራል። ሙቀቱ እኮ ቀርቶ አይደለም፣ ሙቀቱን ግን control የሚያደርግ አካል ስላለ ነው። ወደ cooling down። በነገራችን ላይ ባትሪ ይቀዘቅዛል፣ በውሃ ይቀዘቅዛል። ውሃ አለው፣ የራሱ ነው። Normal regular ውሃ አይደለም። ስለዚህ የእሱንም temperature control የሚያደርጉ modulator ኦች፣ ECU ኮምፒውተሮች አሉ። አብሮ አንድ ላይ ነው። እነዚህ ናቸው pillar ኦቹ። So ልክ አሁን human body ላይ ስንመጣ በቆነጥጥህ እጅህን የምታስነሳው ከአእምሮ በተላከ መልእክት ነው አይደል? The same is true እዛ ጋም ስትመጣ depress ስታደርግ voltage signal ነው እየላክ ያለው። በፊት ነዳጅ ነበረ የምትረግጠው፣ አሁን ግን ቮልቴጅ ነው እየረገጥክ ያለው። Current ኡ already charge ተደርጎ የተቀመጠ፣ so ይሄንን voltage amount በ depressing ልክ ምን ያህል መሄድ አለበት የሚለውን control ማን ያደርጋል? ይሄ ሶፍትዌር። ሁሉም software accurate and perfect ማለት አይደለም። አንዳንድ drawback ኦች ይኖራሉ። ግን ያ drawback ይወሰድና improvement ኡ ደግሞ ተሻሽሎ ይመጣል። የአንድ ቴክኖሎጂ advantage ኡ እንዳለ ሆኖ to some extent ደግሞ የራሱ የሆነ ሌላ drawback፣ ሌላ side effect ይኖረዋል። ግን እሱን ደግሞ improve የማድረግ ሂደቶችም አሉ። Improve አድርጎ convenient ኡ ጋር ማምጣት፣ ምቾት ያለበት ቦታ ላይ የምታመጣበት ሁኔታ አለ። አንዳንድ ጊዜ አሁን አንዳንድ ሰው sudden brake አለው፣ emergency brake አለው፣ አንተን ከአደጋ ይታደግሃል ስል ቀጥ ብሎ ትላንትና ቆሞብኝ ሌላ መኪና በኋላ ገጭቶኛል ነበር እንደ የሚልህ ሰው አለ። አሁን በመቆሙ አንተን ከአደጋ ታደገ ማለት አንተ ወንጀለኛ አልሆንክም ነው concept ኡ። ያኛውማ ያው እሱ ባለው drawback ይጠየቅበታል። So እንዲህ መሆኑን ያስገጨኝ ልትል አትችልም። አንተ ልትገጭ ነበራ። So አንተ ከምታደርገው ይልቅ አንተ safe ብትሆን ይመከራል ነው። ወደ general understanding ኡ ስንመጣ የኋለኛው መኪና እንዳንተ ከሆነስ አይገጭም ማለት ነው። አሁን የቴክኖሎጂውን ስናስታርቀው ወደዛ ወደሚሻለው፣ ወደ perfection ኑ ሳይሆን ወደ best፣ ወደ better፣ ወደሚሻለው እየመጣ ትሄዳለህ ነው። እዚህ ውስጥ adaptability ም አለ። Computer management ነው አሁን እየተጠቀምክ ያለው። አንተ operate የምታደርገው ነገር ልክ ላፕቶፕን ከፍተህ በምትጠቀመው ልክ አንድን ነገር ፕረስ ስታደርግ እዛው ጋር output ኡን ያሳይሃል። ከኤሌክትሪክ መኪኖች ጋር ተያይዞ ያለው management ይሄ ነው። Particularly ልክ PC ን የመጠቀም ያክል ነው። More of ያንተ ስራ ቀንሶ አሁን manual መኪና ማሽከርከር ብዙ assignment አንተ ጋር ነው ያለው። ፍሬቻ ማብራቱ ያንተ ስራ ሊሆን ይችላል። አሁን ዝናብ መጥረጊያ፣ አሁን ዝናብ rain ቢያደርግ rain sensor ኦች አሉ። አንተ ዝናብ መጥረጊያ ማስጠጋት ማዘዝ አይጠበቅብህም። So when the rain it comes፣ ስለዚህ rain ኑን sense ያደርግና wipe ያደርጋል ነው። ስለዚህ already ምን እየሆነ ነው ማለት ነው? Already encode እየወሰደ ያለው እርስ በርሱ እየተናበበ ነው። More አንተ ስራ የማሰራበት ሁኔታ፣ ብዙ assignment የማትወስድበት ሁኔታ ነው ያለው። Manual መኪና ሲሆን ማርሽ አንተ ነው የምትቀይረው፣ መሪው ያንተ ስራ ነው፣ balance ማድረግ ያንተ ስራ ነው። በጣም ብዙ task ኦች አሉ። እነዛን ሁሉ አቅልሎልህ የሚመጣ ቴክኖሎጂ ነው። እንደውም ቅድም የነበረን discussion ላይ የምርጫ ጉዳይ አድርገን ያወራነው decision ኑ ትክክል ከማድረግ አንጻር ሳይሆን ያለውን scenario manage ከማድረግ አንጻር ነው። ከቴክኖሎጂ አንጻር እኮ ካየኸው ወደ gas powered የምትሄድበት ሁኔታ እኮ አይኖርም። ሊቆጭ ሁሉ ይችላል። ድሮ የነዳኸው ስትነቀነቅ ምናምን የነበረው ሁሉ እኮ እንዴ እንዴት እንደዚህ ምናምን ልትል ሁሉ ትችላል። ምክንያቱም ቴክኖሎጂ it brings betterness, it is an advancement፣ ከፍ ያለ ነገር ላይ ያመጣሃል። ከሱ በፊት የነበረው ያው እሱ በነበረበት ሰዓት እንደ ቴክኖሎጂ ልታየው ትችላል። ተሻሽሎ ሲመጣ EV ው ብዙ ነገሮችን አብቅቶ ያመጣልሃል። ከባትሪ life ጋርና ከባትሪ ምናልባት በተወሰነ መልኩ ከእድሜው ጋራ ተያይዞና የ software update እንዴት እነዚህ problem ኦች solve ይደረጋሉ የሚል ጥያቄ ነው። እንግዲህ አዲስ product አዳዲስ ሁኔታዎችን ይዞ ይመጣል። የነበረው ያው በወቅቱ ያ ጉዳይ በነበረበት ሰዓት issue ስላልሆነ ልክ አሁን ላይ ያለውን ብቻ እያነሳን መልስ እየሰጠን ነው የምንሄደው። ከኤሌክትሪክ መኪኖች ጋር ተያይዞ አንዳንዴ recent የሆኑ gas powered ም የነበሩ ካስታወስክ አላቅም AdBlue የሚወስዱ መኪኖች ፒካፖች ኢትዮጵያ ውስጥ ነበሩ። እና ይሄ AdBlue የ environmental pollution control ለማድረግ አውሮፓ ውስጥ አስገዳጅ ስለሆነ መኪናው እዚህ ሲመጣ፣ ኢትዮጵያ ውስጥ ሲመጣ አብሮ አንድ ላይ AdBlue መጥቶ የምንወስድበት ነበር። ባልነበረበት ጊዜ ችግር ነበር፣ ግን ገብቷል። እሱ እስኪገባ ድረስ በተወሰነ መልኩ ችግር የፈጠረበት ሁኔታ አለ። ልክ እንደዛው እነዚህም ኤሌክትሪክ መኪኖች ላይ ከ software update ጋር አሁን እኛ direct communication ም ያለን ኩባንያዎች ነን። ለምሳሌ በእኛ level ሳወራ BYD ጋር directly interact እያደረግን ነው። እነሱም እዚህ ይመጣሉ፣ እኛም እዛ የሄድንበት ሁኔታ አለ። Training ኦችንም እያገኘን ነው። የሶፍትዌር ልውውጦችንም እያደረግን ነው ያለን። አንዳንዴ አንዳንድ product ኦች ግን direct ከፋብሪካ ጋር communication የሌላቸው፣ communication የሌለን ሲሆን product ኡን ታመጣውና መሰል የሶፍትዌር ችግሮች ይኖራሉ። ግን through time communication ኑን build ማድረግ ትችላለህ። ኦንላይንም ታገኛቸዋለህ፣ ሰዎቹንም ያለውን ችግር ታሳውቃቸዋለህ። ክፍያ አለው፣ ዶላር ትከፍላለህ የ PayPal። ስለዚህ ሶፍትዌሩ ይላክልሃል። እዛው እርስ በርስ እየተያየህ በ laptop correction ኦች የምትወስድበት ሁኔታ አለ። እኛም ገጥሞናል። Recently መኪናው ባላለቀበት ቋንቋ ለመቀየር እነሱ ከቻይና እኛ ከዚህ ሆነን በአንድ በዚህ የኮምፒውተር አገልግሎት በመገናኘት ችግሮቹ የተፈቱበት ሁኔታዎች አሉ። አንዳንዴ ችግሩ እስኪፈታ ድረስ ባለው gap ውስጥ ወሬው ቀድሞ ሊሄድ ይችላል። ችግሩ እንደ ችግር ተጋኖ ሊሄድ ይችላል። ሲፈታ ግን ተፈቷል የሚለው ወሬ አይኖርም። ስለዚህ ተጠቃሚው ላይ ብዥታውን እንደፈጠረ ያልፋል። የባለፈው ችግር እኮ ተስተካከለ ብሎ የሚናገር ሰው የለም። እንዲህ የሆኑ ነው ነው የሚለው እንጂ እንዲህ ከሆኑ በኋላ ተፈታ የሚለው ብዙ ጊዜ አይሰማም። እንዲህ አይነት ነገሮች በተወሰነ መልኩ ብዥታ ይፈጥራሉ። ግን ሁሉም ነገር የሂደት ውጤት ነው። ቻሌንጁ የለም የሚል ነገር አይደለም፣ አለ፣ ግን solvable ነው። Time ይወስዳል፣ of course የተወሰነ ጊዜ ሊወስድ ይችላል። Challenge አለው፣ መገናኘቱ፣ ችግሩን ማግኘቱ of course አለው፣ ግን solvable ናቸው። ከባትሪ ጋር ተያይዞ ያለው ብዙ ጊዜ manufacturer ኡ directly ከማሽከርከር ጋር ብቻ አለ፣ ያው laboratory test ስላለው ነው። ከ10 እስከ 12 ዓመት ወይም ከ120 እስከ 160 ሺህ ኪሎ ሜትር whichever comes first ነው። አንዳንድ ሰው በአጭር ጊዜ ብዙ ኪሎ ሜትር ሊነዳ ይችላል። አንዳንድ ሰው በረጅም ጊዜ ትንሽ ኪሎ ሜትር ብቻ ሊጠቀም ይችላል። ባትሪ life span ተብሎ የተቀመጠው ይሄ ነው። Normally ከ recycling ውጪ ነው። Recycle ይደረጋል ባትሪ፣ ግን recycle ሲደረግ የመጀመሪያውን አይነት performance አያመጣም ባለው የሳይንሳዊ ጥናት። ስለዚህ የ swapping ጉዳይ እኛ ሀገር ገና ከፊት የሚጠብቀን ነው። መቀየር፣ መለወጥ፣ በሌላ በ performance ኡ በጨመረ ባትሪ መቀየር ሂደት ገና ነው። ስለዚህ አሁን almost እንደው በጣም maximum stretch አድርገን 2 ዓመት አካባቢ፣ 1 ዓመት ከ6 ወር ከ8 ወር ነው የተነዳው practically። So ቀሪ ከ8 እስከ 9 ዓመት አካባቢ ድረስ እድል አለን። So የዛን የምናየው ነው የሚሆነው። Maintenance less ነው እንጂ የሚለው maintenance zero እኮ አይደለም። Gas powered ላይ ያሉት እኮ almost brake system ኡ አንድ አይነት ነው። Suspension system ኡ አንድ አይነት ነው። Steering አንድ አይነት ነው። የ body ውን በተመለከተ አንድ አይነት እኮ ነው። Periodic maintenance ም እኮ EV ም አለው። ለምሳሌ brake system ኡ periodic ነው፣ እሱም እኮ አለው። ግን እንደዛኛው እንደ gas powered ኡ intensive አይደለም። ብዙውን በጥገና የምታሳልፈው item የለም። ቅድም እኮ ሞተሩን ስናነሳው injection pump ኡ ብቻ እኮ መዓት ነገር ነው ያለው። Injection pump ኡ ብቻውን ማለት ነው።
ስለዚህ line ኑ እንዳለ the whole fuel system እኮ ብዙ item ኦች ናቸው ያሉት። Less maintenance ነው እንጂ zero maintenance አይደለም። ስለዚህ አዎ፣ ብዙ ጊዜ ደግሞ ምንድን ነው መሰለህ፣ maintenance cost ብዙ ሰው በአዲስነቱ ያስበዋል። በአዲስነቱ በጣም expensive ነው። የሚበላሸው ወይ ሲያረጅ ነው። የሚያረጀው ሲጠቀም ነው፣ ስትገለገልበት ነው። እድሜ የገፋን ነገር ነው ስለ ጥገናው የምታወራለት እንጂ አዲስ የሆነን ነገር ጥገናውን as a main concern ልታነሳው አትችልም። አልተነዳም፣ አልተበላሸም። ጥገና እንዴት ነው ይልሃል። Minor correction ኖች ሊኖሩ ይችላሉ። በግጭት የሚመጡ እቃ ቅየራዎች ሊኖሩ ይችላሉ። በመጥፋት እቃ ቅየራዎች ሊኖሩ ይችላሉ። በጥገና ውስጥ ግን አይካተቱም። እነዚህ accident ኡን treat የምታደርግበት ነው። አዲስ መኪና ነው፣ ገብቷል። ለአዲስ መኪና ስለ ጥገናው አሁን ላይ concern ናት። ሲያገለግል periodically ም ሊሆን ይችላል፣ preventive maintenance ም ሊኖር ይችላል። Relatively ግን የ EV ው ይቀንሳል ከ gas powered ኡ ነው እንጂ የለም የሚል አይደለም። Cost wise ምንም definitely gas powered ኡ ይበልጣል። Unsprung and sprung weight አለ፣ total weight ኡ ማለት ነው። ይሄንን bear የሚያደርግ suspension system፣ ይሄንን bear ማድረግ ተሸክሞ መቆየት የሚችል tire size፣ even rim ኡንም ጭምር ከ strength ኡ ጋር ተያይዞ አብሮ አንድ ላይ ለሱ compatible የሆነውን ነው የምትቀበለውምም የምተገብረውም። ጎማ የምትቀይረው ሲያልቅ ነው or ሲቀደድ ነው። ለእነዚህ scenario ዎች አዲስ product የመቀደዱና የመቀየሩ እንትን እንደ ቢዝነስ አይፈጥንም። Run ስለማያደርግ ውስን ሰው ጋር as a backup ሊይዘው ይችላል። ካልሆነ ከውጭ ነው የምታመጣው ነው። እንዴ አንተ ገንዘብ ብሰጥ እኮ የአዲስ መኪና spare part እኮ ይዘህ አትቆይም። Fast moving ልትይዝ ትችላለህ። ሳይበላሽ መኪናው አንተን መጥቶ የሚገዛ ሰው የለም ነው። አዎ፣ ብዙ ለምሳሌ group effect ትጠቀማለህ። የብዙ መኪና ሆኖ አዲስም ቢሆን fast moving ሆነ፣ አሁን ለምሳሌ ከ gas powered የዲዛይርን ፊልትሮ ብትይዝ gas powered ስለሆነ ብዙ ዲዛይር ስላለ 5000፣ 10,000፣ 30,000፣ 40,000 የነዳ ስላለ every 5000 ፊልትሮ ለመሸጥ ነው የምትይዘው። Seasonal ስለሆነ business time attachment አለው። ዝም ብለህ ለምሳሌ ምንም ላይሆን የሚችልን item አምጥተህ stock ብታረገው stock ይዝባል፣ financial tied up ነው። Gas powered ም ቢሆን ለምሳሌ ሬንጅ ሮቨር እኮ አለ። በ even ከቶዮታውም ጭምር ብትሄድ አዳዲስ ቶዮታ product ኦች ላንድ ክሩዘሮች 2024፣ 2023 እኮ አሉ። የእሱን part እኮ አትይዝም ቶዮታም ቢሆን፣ ምክንያቱም ግዢውን ለማረጋገጥ ትንሽ እድሜው መሄድ አለበት። Fast moving ኡን ትይዛለህ፣ oil filter ኡን፣ fuel filter ኡን፣ brake pad ኡን፣ belt ኡን ትይዛለህ። ሌሎቹን ነገሮች ግን አትይዝም። ምክንያቱም ማለቂያ ጊዜያቸው ገና ነው። የአሮጌ መኪኖች፣ የቶዮታ መኪኖች፣ አሮጌ መኪና spare part ኦች አዳዲሱን ይይዙታል። አሮጌውን ለመቀየር የሚመጡት አዲሱን ነው። So የ business ኡ approach እቃውን ለመያዝና ለመያዝ ስለሚያስገድድም ጭምር EV ላይም ስትመጣ እንደዛ ነው። አንዳንድ ሰው as main concern part ኡ አለ እንዴ ብሎ ሊጠይቅ ይችላል። Probably የለም የለም in sense እዚህ ኢትዮጵያ ውስጥ ነው። በቻይና ወይ በዱባይ ታገኘዋል። የ demand ኡ ጉዳይ እንጂ ያ ሲጨምር obviously ያም አብሮ ነው የሚኖረው።
መርካቶ። መርካቶ ቲዩብ።
በ category ደረጃ ሶስት category ነው ያላቸው። Mild hybrid አለ፣ ምንም አይነት ኪሎ ሜትር coverage የማይሰጥ፣ ባትሪው ግን electrical system ኡን እና starting system ኡን ብቻ የሚያሻሽል፣ fuel efficiency ውን የሚጨምረው mild ነው። አነስተኛ የ hybrid system ነው። ይሄ አሉ፣ በቱክሰንም በሳንታፊም አሉ። ይሄ የ type of hybrid አንዱ category ነው፣ የ fuel efficiency ውን የማሻሻል። በዚህኛው ላይ ኪሎ ሜትር coverage ምንም የለውም፣ አንተን የሚሰጠ ነገር። Full hybrid ኡ ደግሞ fuel ኡንና የባትሪውን ሁለቱን equivalently treat የሚያደርግ፣ fuel ኡ ባለበት የባትሪው performance አለ፣ ባትሪው ባለበት fuel ኡ አለ ነው። ከሁለት አንዳቸውን የምታጠፋ ከሆነ engine ኑም አይሰራም፣ ባትሪውም አይሰራም። አንዲት ጠብታ fuel የማትጨምር ከሆነ አታስነሳውም፣ ካልተነሳ ባትሪው አይሰራም ነው። Regenerative ም አብሮ አይሰራም። ይሄም የ fuel efficiency improvement ለማምጣት ነው። ምሳሌ ከ0 እስከ 40 ባለው ውስጥ፣ እስከ 70 እስከ 80 ኪሎ ሜትር ባለው ውስጥ ወይም RPM በዚህ ባለው ውስጥ ባትሪውን ትጠቀማለህ። ከዛ በኋላ ግን engine ኑ የባትሪውን ስራ ተክቶ ደግሞ engine ኑ ይቀጥላል። ይሄ full hybrid ኡ ነው፣ which is ሁለቱም at equivalent ባሉበት ነው። ሌላው plug-in ነው። Plug-in hybrid የምንለው አለ። እሱ ደግሞ በቻርጁ የተወሰነ ኪሎ ሜትር ትሄዳለህ፣ ከ100 እስከ 180 ኪሎ ሜትር በባትሪ charge አታደርገውም። Regenerative braking system። Regenerative ምንድን ነው መሰለህ? Opposite force አለ። ሁልጊዜ አንድ ነገር ወደፊት ሲሽከረከር parallel brake ስታደርግ opposite ደግሞ force አለ። Opposite force ኡ ባትሪውን charge ያደርገዋል። ስለዚህ ባትሪው በዚህ መንገድ ነው recharge እየተደረገ የሚሄደው። So ከ0 እስከ 40 ባለው ውስጥ ወይም እስከ 70 ምናምን ባለው RPM ውስጥ ይሄ ባትሪ active ነው።
Gas power ኡ ደግሞ ከዛ ቀጥሎ ላለው speed ይጀምራል። Concept ኡ ይሄ ነው። ስለዚህ ሁለቱ ተመጋጋቢነት dependent ናቸው፣ ግን dependency አለ። የ full hybrid ኡ የዚህ plug-in ኑ ግን independency ው በተወሰነ ኪሎ ሜትር ብቻ ነው። ኪሎ ሜትር coverage ይሰጣል። ከውጪ source አድርገህ charge ማድረግ ትችላለህ። ከውጪ 100 150 ኪሎ ሜትር በባትሪው ያለ ነዳጅ መሄድ ትችላለህ። ከዛ በላይ ግን አትችልም። ገብቷል? አትችልም። ምክንያቱም እንትኑ መታገዝ አለበት ባትሪውም ቢሆን ምንም እንኳን charge ብታደርገው expensive ም ነው ከዋጋ አንጻር። ይሄ plug-in type ከዋጋም አንጻር ከፍ ያለ ነው። ሁለቱንም ግን as a package ታገኛለህ። At least 100 እና 150 ኪሎ ሜትር ትልቅ ነው። እንደው ከአንድ ችግርም ይታደግሃል። Product ከ price ጋር integrate ያደርጋል። አሁን full hybrid ኡንም plug-in hybrid ኡንም cost wise expensive፣ EV ብቻውን ሲሆን cost wise ይቀንሳል። ሰው ግን ዞሮ ዞሮ ከነዳጅ ሰልፍና ከነዳጅ ወጪ እማልወጣ ከሆነ hybrid ኡ why for የሚል እይታ አለው። ስለዚህ EV ውን ይመርጣል። ከእንትኑ ብቻ አይደለም። ለምሳሌ ከ powertrain mechanism ኡ ብቻ አይደለም። ለምሳሌ ID.6ኡን ካየኸው ሰባት ሰው ምናምን ልትይዝበት የምችል 540 ኪሎ ሜትር መያዝ የሚችል 5 ሚሊዮን 650 ሺህ አካባቢ ነው። በ hybrid ቶዮታ ኮሮላ ክሮስ ብትሄድ 7.8 ነው። ስለዚህ cost ኡ resist ያደርገዋል። ቴክኖሎጂውን ቢቀበለው cost ኡ ግን ይከለክለዋል። እንዲህ አይነት balancing ኦች ስላሉ ነው። ወደፊት aggressively hybrid ኡ በአነስተኛ CC ብዙ የሚገባ ከሆነ፣ እንደ አማራጭ የሚገባ ከሆነ equivalently የመጠቀም እድሉ እየጨመረ ይመጣል ብዬ ነው ማስበው። ግን scarce of fuel ካለ hybrid ኡንም ልትወድ የምችልበት ሁኔታ rare ነው። Scarcity ው factor ስላለው ተሰልፎ መቅዳቱ፣ የነዳጅ ዋጋ መጨመሩ፣ ብዙ ብርም አውጥተህ እንደገና ለነዳጅም አውጥተህ ትንሽ challenge የሚያደርግ ነገር ሊገጥም ይችላል። ከ cost አንጻር ስለምናየው። አመሰግናለሁ።